በትግራይ ክልል አንዲት ሴት ሁለት ጾታ ይዛ በመፈጠሯ ስለደረሰባት መገለል፣ በግርዛት የተጎዳ የሴት አካል በቀዶ ሕክምና ማስተካከል መቻሉን እንዲሁም ጺም ስለሚያበቅሉ ሴቶች ሳይንስ ምን ይላል የሚሉትን ነው። አብራችሁን ሁኑ። የ28 ዓመት ወጣት ናት። ንግስቲ አሰፋ ትባላለች። ላለፉት 15 ዓመታት በቤተሰቦቿና በምትኖርበት ማህበረሰብ መገለልና እንግልት ደርሶባታል። ከ2 ዓመት በፊት በፕሪቶሪያል ስምምነት በተጠናቀቀው የኢትዮጵያ የእርስ በርስ ጦርነት ደግሞ በጎረቤቶቿ ምክንያት ጾታዊ ጥቃት እንዲደርስባት መደረጉን ትገልጻለች። ንግስቲ ስለ አፈጣጠሯ ስታወራ እንደ እድሜ እኩዮቿ የወር አበባ እንደማታይ፣ ጡቶቿ ሙሉ በሙሉ ያላደጉ መሆናቸው፣ ተክለሰውነቷ ግን የሴት በመሆኑ ጸጉሯን ሹሩባ መሰራት እንደምታዘወትር ትናገራለች። ስትፈጠር በመራቢያ አካሏ አካባቢ የነበረው የወንድ ብልት ግን ከሰውነቷ ጋር እኩል ማደግ ስላልቻለ በ2004 ዓ.ም በሕክምና እንዲወገድ ተደርጓል። ሰዎች በማይገባ ቦታ ላይ ሊነካኩኝ፣ ሊያሰቃዩኝ ስለሚሞክሩ በመፍራትና በመገለል ነው ስኖር የቆየሁት። ቤቴንም 11 ሰዓት ላይ ነው የምዘጋው። በሚደርስብኝ ስድብና ማንቋሸሽ ምክንያት አእምሮዬ ተጎድቷል ስትል ለቢቢሲ ትናገራለች። ንግስቲ አሰፋ ከቤተሰቦቿና ከዘመዶቿ ርቃ በትግራይ ክልል እምባላጀ ወረዳ መኖር ስትጀምር ገና 13 ዓመቷ ነበር። ለትዳር ያጯት ሰዎች ለሽምግልና ጎረቤት ጋር ሲሄዱ አይ እሷ እኮ በሽተኛ ናት ብለው ሲመልሷቸው የ9 ዓመት ልጅ እንደነበረች ታስታውሳለች። በወቅቱ በትምህርቷ በተለይም በሂሳብ ጎበዝ እንደነበረች እና ሁልጊዜም ከክፍሏ አንደኛ ትወጣ ስለነበር በሂሳብ ትምህርት ደካማ የሆኑ ሴት ጓደኞቿን ስለምታስጠና መምህርት ንግስት ብለው ይጠሯት ነበር። ንግስቲ ለትዳር አትበቃም የሚል ወሬ ከቤተሰቦቻቸው የሰሙ አብሯት እረኝነት የሚሉ የጎረቤት ልጆች ፍናፍንት ናት እያሉ ያሟት ጀመር። በእረኞች ዘንድና ቤት ውስጥ የሚነገረው ሀሜትም ትምህርት ቤት ደርሶ ተማሪዎች በጥቁር ሰሌዳ ላይ በመጻፍ ይሳለቁባት ነበር። በዚህም ምክንያት መገለልና መሸማቀቅ ይደርስባት ስለጀመር ከምትኖርበት ቀበሌና ወረዳ ርቆ ወደሚገኘው ትምህርት ቤት እየሄደች ትምህርቷን ለመከታተል ብትሞክርም ብዙም ሳትገፋበት አምስተኛ ክፍል ስትደርስ ትምህርቷን ለማቋረጥ ተገደደች። ከዚያም በኋላ ከጓደኛዋ ወይም ከሌላ ሰው ጋር መቀራረብ አልቻልኩም። በስድቦቹ ምክንያት የኔ የሆነውን ከወሰደ ሰው ጋር እንኳን የኔ ነው ብዬ ወደ የምሟገትበት አቅም አልነበረኝም ትላለች። ቤተሰቧም አፈጣጠሯን እንደ ኃጢአት በመቁጠር ከልጃቸው ይልቅ ማህበረሰቡ ለሚሰጣቸውና ለሚነፍጋቸው ክብር አደሉ። እትብቴ ነው በክብር የተቀበረው እንጂ እኔን ዞር ብሎ የሚያይ ሰው የለም በማለት በዚህ ምክንያት ለበርካታ ስነልቦናዊ ችግሮች መጋለጧን ትናገራለች። ንግስቲ በዚህ ምክንያት የደረሰባት መገለል ከልጅነቷ ይጀምራል። የ13 ዓመት ልጅ ነበረች። ሰዎች መታከም እንደምትችል ሲናገሩ ሰምታለች። ስለዚህ ከ15 ዓመት በፊት ለሕክምና ወደ መቀለ ከተማ ሄደች። ምንድነው የምሆነው የሚል ሀሳብ ስለነበረኝ ራሴን ከማጠፋ ቀዶ ሕክምና በማደርግበት ወቅት ብሞት ይሻላል በሚል እጣ ፈንታዬን ለመቀበል የሪፈራል ደብዳቤ ይዤ ወደ ሆስፒታል ሄድኩኝ በማለት ቀዶ ሕክምና እንዲደረግላት በራሷ ፍቃድ መወሰኗን ገልጻለች። ለ2 ዓመታት በተካሄደው የትግራይ ጦርነት ወቅት በርካታ ሴቶች የጾታዊ ጥቃት ሰለባ ሆነዋል። ንግስቲም ህዳር 21 2013 ዓ.ም ላይ ወደምትኖርበት መንደር በገቡት የመንግስት ወታደሮች ጾታዊ ጥቃት እንደደረሰባት ትናገራለች። የአካባቢ ሰዎች ናቸው የጠቆሙብኝ፣ ባል ሳይኖረኝ የሚሊሻ ሚስት ናት ብለው ወታደሮች ወደ ቤቴ እንዲመጡ አደረጉ። ወታደሮቹ ባልሽን አምጪ አሉኝ። እኔ ግን የማህፀን ችግር ስላለብኝ ባል የለኝም አልኳቸው። ንግስቲ አሁን ባላት ተፈጥሯዊ ሁኔታ ምክንያት ትዳር አለመመስረቷን ገልጻለች። ከዚያም ልብሴን ገፈፉኝ፣ በጩቤ እንቅደደው ብለው ተሳለቁብኝ። የመሳሪያቸው አፈሙዝ ለመክተትም ሞከሩ። ከዚያም በኋላ ግን ሶስት ሆነው በመቀመጫዬ ደፈሩኝ። መቀመጫዬ ለ6 ወራት ወደ ውጭ ተገልብጦ ነበር። ሽንቴን መቆጣጠር አቅቶኝ መግል ነበር የሚፈሰው ትላለች። በዚህም ምክንያት ሽንቷን መቆጣጠር እንደምትቸገርና በምትሸናበት ወቅት በመርፌ ለማስወገድ እንደምትሞክር የምትናገረው። ማህበረሰቡ ስለሚያገለኝ በጦርነቱ ወቅት ብቻ ሳይሆን በባሎቻቸው ጭምር ጥቃት የደረሰባቸው ሴቶች የሚመለከት ጥናት ይካሄዳል በተባለበት ወቅት የቀበሌው አስተዳዳሪዎች እኔም የጥቃቱ ሰለባ ነኝ ስላቸው ምን ኖሮሽ ነው የምትደፈሪው ብለው አገለሉኝ በማለት ትከሳለች። በዚህም ምክንያት በተለያዩ ጊዜያት ራሷን ለማጥፋት ያሰበችባቸው ጊዜያት እንዳሉ ትገልጻለች። በተደራራቢ ችግሮች ምክንያት ለከፍተኛ የስነ ልቦና ችግሮች መጋለጧን ትናገራለች። የእኛ ማህበረሰብ እንደኔ ያለ ፍጡር ይቅርና የአይን የእጅና የእግር ጉዳት ያለበትን ሰው እንኳን አንተ ሰንካላ ቆራጣ ብሎ ነው የሚያንቋሽሸው በማለት እሷ የተፈጠረችበት ሁኔታ እንደ አካል ጉዳት እንደምትቆጥረው ገልጻለች። አንቺ ጠያቂዋን ጋዜጠኛ ሌሎች ሰዎችም ጋር ያለ ነው እያልሽኝ ነው አይደል? እኔ ግን አይመስለኝም። እኔ እውነትም ኃጢአተኛ ነኝ እንዴ እያልኩ ነው ራሴን የምጠይቀው ትላለች። ህብረተሰቡ ልጅ መውለድን ነው እንደ ቁም ነገር የሚቆጥረው። ቆሞ የሚሄድ ሰው ቁም ነገር አለው ብሎ የሚያምን ሰው የለም በማለት ማህበረሰብ ውስጥ የጸረሱ ኋላ ቀር አስተሳሰቦችን የሚያሳድሩባት ጫና ከባድ መሆኑን ትናገራለች። እጅግ ጥቂት ሰዎች የሁለት ጾታ የመራቢያ አካላት ይዘው ሊወለዱ እንደሚችሉ የሕክምና ባለሙያዎች ያስረዳሉ። በመቀለ ሃይደር ሪፈራል ሆስፒታል የጽንስና የማህፀን ሕክምና ተባባሪ ፕሮፌሰር እና ስፔሻሊስት የሆኑት ዶክተር ሀሌ ተካ በ Y ክሮሞዞም ውስጥ የሚገኘው SRY የሚባል ጂን የሰው ልጆችን ጾታ እንደሚወስን ይናገራሉ። ዶክተር ሀሌ በመጀመሪያ ሴቶች XX ክሮሞዞም፣ ወንዶች ደግሞ XY ክሮሞዞም እንደሚኖራቸው ያስረዳሉ። የወንዱ X እና የሴቷ X ሲዳቀሉ XX የያዘ ጽንስ ይፈጠራል። የወንዱ Y ክሮሞዞም ከሴት X ክሮሞዞም ጋር ሲዋሃድ ደግሞ XY የያዘ ጽንስ ይፈጠራል። በ Y ክሮሞዞም ውስጥ የሚገኘው SRY የሚባል ጂን በሰዎችና በሌሎች አጥቢ እንስሳት ላይ የሚገኝ ሲሆን ጾታን ይወስናል። ይህ ማለት SRY በሚኖርበት ወቅት የሚፈጠረው ጽንስ ወንድ ሲሆን ይህ ጂን በማይኖርበት ወቅት የምትፈጠረው ጽንስ ደግሞ ሴት ትሆናለች ማለት ነው። ወንድ ወይም ሴት መሆንን የሚወስነው በ Y ክሮሞዞም ላይ የሚገኘው የ SRY ጂን ነው ሲሉ ዶክተር ሀሌ ያብራራሉ። ከውጭ የሚታየውን የሴት ልጅ ብልት በማስወገድ ብቻ ያ ልጅ ወንድ ሆኖ ያድጋል ማለት አይደለም። የወንድ ልጅ ውጫዊ ሁኔታዎችን የሚወስኑት በአይን የሚታየው የወንድ ልጅ ብልት አይደለም፣ የሚያመነጫቸው ሆርሞኖች እንጂ ካሉ በኋላ ሴት ልጅ ሆና እንድታድግ ከሆነ ፍላጎቱ ብልቱን ብቻ ማስወገድ ሳይሆን ሆርሞን የሚያመነጨውን አካል መወገድ እንደሚኖርበት ያስረዳሉ። በመሆኑም ውጫዊ ገጽታ ብቻውን መላውን የሰው ልጅ የመራቢያ ስርዓት ሊለውጠው አይችልም ሲሉ ሀሳባቸውን ያጠነክራሉ። አሁን ንግስቲ ሰዎች ተገቢ ባልሆኑ ቦታዎች ላይ ሊነካኳት ስለሚሞክሩ፣ በመቀመጫዋ የተደፈረች እያሉ ስለሚያወሩባት ደህንነት አይሰማትም። በክልሉ ደግሞ በርካታ ሰዎች መሳሪያ ስለያዙና ከፍተኛ የደህንነት ስጋት ስላለ በቀላሉ ለሌሎች ጥቃቶች ተጋላጭ ያደርገኛል ብላ ትሰጋለች። አሁን በፍርሃት ምክንያት ቤቴን 11 ሰዓት ላይ ነው የምዘጋው። ሰዎች በማይሳደቡበት፣ ጊዜያቸውን በስራ የሚያሳልፉ ሰዎች በሚኖሩበት አካባቢ ለመኖር እመኛለሁ። አሁን ላይ ግን ማንም ሰው ሊሰብረው የማይችል በር ያለበት ቤት እንዲኖረኝ እፈልጋለሁ ትላለች። ንግስቲ ላለፉት 4 ዓመታት ማህበራዊ ኑሮዋ ማሽቆልቆሉን ገልጻለች። አብዛኛውን ጊዜ በቤት ውስጥ እንደምታሳልፍ፣ አልፎ አልፎ ደግሞ ከእረኛ ህጻናት ጋር እንደምትውል ትናገራለች። ምክንያቱም የሚያስቀኝ ሰው ፈልጋለሁ። ህጻናት ደግሞ የሆንኩትን የደረሰብኝን ስለማያውቁ አእምሮዬን የሚጎዳ ነገር አይናገሩኝም ትላለች። በትምህርቷ ጎበዝ የነበረችው ንግስቲ እንደ አጀማመሯ ቢሆን ኖሮ በትግራይ ክልል ውስጥ የተሻለ የትምህርት እድል በሚሰጥበት ቀላሚኖ አዳሪ ትምህርት ቤት ከሚገቡ ተማሪዎች አንዷ ትሆን እንደነበረ በመግለጽ ጥልቅ ሐዘን ይሰማታል። ስምንተኛ ክፍል ብደርስ ኖሮ ቃላሚኖ እገባለሁ የሚል ግምት ነበረኝ። ተምሬ አካል ጉዳተኞችና ሴቶች እኔ ያሳለፍኩትን መከራ እንዳያዩ በሙያዬ አስተዋጽኦ ለማድረግ ምኞቴ ነበር ትላለች። ሌላኛው ተያያዥ መረጃችን የተጎዳ የሴት አካል በቀዶ ሕክምና ማስተካከል ይቻላልን የሚል ነው። በድጋሚ በስለት የመቆረጥ ሀሳብ በጣም አስፈርቶኝ ነበር፣ ግን አሁን ላይ በራሴ ፍላጎት በመሆኑ ለአእምሮ የጤና ስል ማድረግ እንዳለብኝ ወሰንኩ የምትለው ሻምሳ ሻራዊ ነች። ሻምሳ ከ25 ዓመታት በፊት ገና ልጅ ሳለች ከፍላጎቷ ውጪ ግርዛት ተፈጽሞባት ነበር። የ6 ዓመት ልጅ ሳለች የተፈጸመባት ግርዛት አብዛኛውን የመራቢያ የሰውነቷን ክፍል ቆርጦ ያስወገደ ነው። ሻምሳ አባል የሆነችበት የሶማሌ ማህበረሰብ የሴት ልጅ ግርዛትን በስፋት ይፈጽማል። በቅርቡ የወጣ የተባበሩት መንግስታት ድርጅት የህጻናት መርጃ ድርጅት ዩኒሴፍ ሪፖርት እንደሚጠቁመው ከሆነ በመላው ዓለም ከ230 ሚሊዮን በላይ ሴቶች የተለያዩ ደረጃ ያለው ግርዛት ተፈጽሞባቸዋል። በአፍሪካ ደግሞ ቁጥሩ ያይላል። እንደ ዩኒሴፍ ከሆነ 140 ሚሊዮን የሚሆኑት በዚህ አሰቃቂ ሁኔታ ውስጥ ያለፉ ሴቶች መገኛ አፍሪካ ናት። የሴት ልጅ ግርዛት በስፋት እየተፈጸመ ያለው ወደ 30 በሚጠጉ የአፍሪካና መካከለኛው ምስራቅ ሀገራት ሲሆን በእስያና ደቡብ አሜሪካ በሚገኙ ሀገራት ውስጥም የሴት ልጅ ግርዛት ይፈጸማል። ሶማሊያ፣ ጊኒና ጅቡቲ ቀዳሚዎቹ ሲሆኑ በሶስት ሀገራት የሚገኙ 90% የሚሆኑ ሴቶች እንዲህ ያለው ከባድ የግርዛት አይነት ይፈጸምባቸዋል። ግርዛት በሚፈጸምባቸው በተለይ እንደ ሶማሊያ ባሉ ሀገራት ውስጥ ድርጊቱ የሴት ልጅን ድንግልና ያረጋግጣል የሚል እምነት አለ ይላሉ።
በሶማሌ ማህበረሰብ ውስጥ ሴት ልጅን ማስገረዝ የቤተሰብ ክብርን ከማስጠበቅ ጋር ይቆራኛል። በዚህ ማህበረሰብ ውስጥ ያልተገረዙ ሴቶች ያነሰ ሞራል ወይም ለጾታዊ ግንኙነት ከፍተኛ ፍላጎት ያላቸው ተደርገው ይወሰዳሉ። እነዚህ ባህሪያት ደግሞ የቤተሰብን ክብር የሚያቅሉ ተደርገው ይወሰዳሉ። ሻምሳ በግርዛቱ ምክንያት የወር አበባዋ በመጣ ቁጥር ከፍተኛ ህመም እንደሚሰማት ትገልጻለች። ስቃይ ይበቃኛል ትላለች የ30 ዓመቷ ወጣቷ ሻምሳ። በአውሮፓውያኑ 2023 ማብቂያ ላይ ሻምሳ ህመሟን በቀዶ ሕክምና ማስቆም በሚቻልበት ሁኔታ ላይ ያላትን አማራጭ ማጤን ጀመረች። ነዋሪነቷን በዩናይትድ ኪንግደም ያደረገችው ሻምሳ የሴት ልጅ ግርዛት እንዲቆም አጥብቃ ትጠይቃለች። እኔ ስላደረግኩት ቀዶ ሕክምና እንኳን ብዙም መረጃ የለም። ይህንን ለማድረግ የወሰንኩትም ለሌሎች ምሳሌ ለመሆን ነው ትላለች። በግርዛት ምክንያት የተበላሸ የመራቢያ አካልን መልሶ የመጠገን ቀዶ ሕክምና ለውበት ወይም ለቅንጦት ተብሎ የሚሰራ ሳይሆን የሴት ልጅ ብልት መሰረታዊ ስራውን እንዲያከናውን ለማድረግ ነው። ቀዶ ሕክምናው በግርዛት የመጣን ህመም ያስወግዳል፣ እንዲሁም የሴት ልጅ የወሲብ ህይወትን እንደሚያሻሻል ባለሙያዎች ይናገራሉ። በአንዳንድ ቀዶ ሕክምናዎችም በግርዛት ምክንያት የጠበበ ብልት ወደ ተፈጥሯዊ መጠን እንዲመለስ ያደርጋል። ሻምሳ ብዙ ጥናት ካደረገች በኋላ በተሻለ ደረጃ ቀዶ ሕክምናውን ማድረግ የምትችለው በጀርመን ሀገር እንደሆነ ወሰነች። ለሕክምና የሚያስፈልገውን ገንዘብ በመዋጮ 31,000 ዶላር ማሰባሰብ ቻለች። ሻምሳ በአጠቃላይ 37,000 ዶላር ወጪ አድርጋና ከ4,000 ዶላር በላይ ዕዳ ውስጥ ገብታ ቀዶ ሕክምናውን አድርጋ ከጀርመን ተመልሳለች። ከቀዶ ሕክምናው በኋላ ዶክተርን ለማግኘት ተመልሼ መሄድ ነበረብኝ፣ ነገር ግን ገንዘብ ስለሌለኝ ዳግም ወደ ጀርመን አልተጓዝኩም ትላለች። ጺም ስለሚያበቅሉ ሴቶች ሳይንስ ምን ይላል? አያንቱ አድማሱ በእንስሳት ሕክምና ሳይንስ ከወለጋ ዩኒቨርሲቲ ነው የተመረቀችው። ተወልዳ ያደገችው ደግሞ በቄለም ወለጋ ደንቢዶሎ ከተማ ነው። የአያንቱ ፊት በጺም የተሸፈነ ነው። እንደ እኩዮቿ ወንድ ልጆች ጺም ማብቀል የጀመረችው ወደ ጉርምስና እድሜ ከገባች በኋላ ነው። በእርግጥ አያንቱ ከሕፃንነት ጀምሮ አካሏ ላይ በብዛት ጸጉር እንደነበረና ከጊዜ በኋላ እንደጠፋ ቤተሰቦቿ እየነገሩ ነው ያሳደጓት። ቤተሰቦቼ በሕፃንነቴ ገላዬ በጸጉር የተሸፈነ እንደነበር ይናገሩኛል። ከጊዜ በኋላ ግን ወደ ጉርምስና እድሜ ስደርስ ጺም ሆኖ እንደ አዲስ በቀለ። በወጣትነት እድሜ ውስጥ ሆኜ ነው እንዲህ ጺም እንዳለኝ የተረዳሁት ትላለች። ሰዎች ሲያዩን ከሌሎች ሴቶች ተለይቼ ስለምታያቸው ይናገሩኛል። ታዲያ ለምን እንደዚህ ሆነ ብዬ እናደድ ነበር። በተለይም ከትውልድ አካባቢ ወደ ወለጋ ዩኒቨርሲቲ ነቀምቴ ከሄድኩ በኋላ ብዙ ገጠመኞች እንዳሳለፈች ትናገራለች። በተወለድኩበት አካባቢ ብዙ ሰዎች ስለሚያውቁኝ ምንም አይሉኝም ነበር። ነገር ግን ለትምህርት ከዚህ አካባቢ ከሄድኩ በኋላ የሸሹኝ ሰዎች ነበሩ፣ የሚደነግጡም ነበሩ፣ የሰደቡኝም ያሞገሱኝም አሉ ትላለች። ግማሹ ይህች ልጅ ጤነኛ አይደለችም ያሉም ነበሩ በማለት ከትውልድ መንደሯ ከራቀች በኋላ የገጠማትን ታስታውሳለች። በተለይም የጸጥታ አካላት የአካባቢውን ደህንነት ለመጠበቅ ፍተሻ ሲያደርጉ በጺሟ የተነሳ ከሌሎች ሰዎች በተለየ እርሷን አጥብቆ እንደሚጠይቋት ትናገራለች። ደንቢዶሎ እያለሁ ራሱ መታወቂያዬን ሳልይዝ ሱቅ ሄጄ ዕቃ ገዝቼ አልመለስም ነበር። ወንድ ነው ጸጉሩን እንደዚህ አሳድጎ ከተማ የገባው በማለት ይመረምሩኝ ነበር። ዩኒቨርሲቲ ከገባች በኋላ የመጀመሪያ ዓመት ተማሪ እያለች አንድ መምህሯ ተማሪዎች ስማቸውን እየተናገሩ ራሳቸውን እንዲያስተዋውቁ ጠየቃቸው። እርሷም እንደ ማንኛውም ተማሪ አያንቱ እባላለሁ በማለት ራሷን አስተዋወቀች። መምህሯ ደግሞ ስምሽና ፊትሽ አንድ አይደለም በማለት ሴት መሆኗን በጥርጣሬ ማየቱን ታስታውሳለች። በኋላም ጺም አለኝ እንጂ እኔ ሴት ነኝ በማለት አስተማሪዋን ማስረዳቷን ለቢቢሲ ትናገራለች። ጺም ማብቀሏን የፈጣሪ ስጦታ መሆኑን የምታምነው አያንቱ ብዙ ሰዎችም እንዳትላጨው ቢመክሯትም እርሷ ግን ለተወሰነ ጊዜ ስትላጨው ነበር። ከፊቴ ላይ ለማጥፋት ብዬ የተለያዩ ቅባቶችን እቀባ ነበር። ቤተሰቦቼ ግን እንዳላጠፋው ይነግሩኝ ነበር። በተለይም እናቴ ልጄ እንደ እናቴ ጺም አላት ብላ በጣም ትደሰት ነበር። በተለይ የወንድ ጓደኛዋ ጺሟን ወዶ ለፍቅር እንደጠየቃት ትናገራለች። ከጓደኛዋ ጋር ፍቅር ከጀመረች በኋላ ይህ የእግዚአብሔር ስጦታ ስለሆነ እንዳትቆረጩ በማለት ያበረታታኛል ትላለች። ይህንኑ ጺሟን በተመለከተ የጤና ባለሙያ ለማናገር ቀጠሮ ይዛ የነበረ ቢሆንም የትምህርት እድል በማግኘቷ በቀጠሮዋ ላይ ሳትገኝ ቀርታለች። ከዚያ በኋላ ምን ይሰራልኛል ብዬ ተውኩት ትላለች። በአምቦ ዩኒቨርሲቲ የማህፀንና የጽንስ ስፔሻሊስት የሆኑት ዶክተር አዲሱ ግርማ በወንዶች ላይ ብቻ የሚወጣ ጸጉር በሴቶች ላይ ሲወጣ ችግር እንደሆነ ለቢቢሲ ተናግረዋል። ወንዶች በተፈጥሮ በፊትና በደረታቸው ላይ ጸጉር ይበቅላል። ሴቶች ደግሞ በተፈጥሮ ይህንን ጸጉር አያበቅሉም።
በመሆኑም እንደ አያንቱ ሴቶች ጺም ካበቀሉ የሆርሞን መጠን መዛባት ምልክት መሆኑንና ሕክምናም ያለው መሆኑን ተናግረዋል። ይህ መዛባትም በሴቶች ላይ ብቻ የሚከሰት መሆኑን የሚናገሩት የሕክምና ባለሙያው በሳይንሳዊ ስሙ hirsutism ይባላል። ሴቶች ጺም ወይንም በወንዶች ላይ ብቻ የሚበቅል ጸጉር እንዲያበቅሉ የሚያደርጋቸው androgen የሚባል የወንዶች ሆርሞን በብዛት በሰውነታቸው ውስጥ በሚፈጠርበት ጊዜ እንደሆነ መረጃዎች ያሳያሉ። በተለይም የወንዶች ሆርሞን ቴስቴስትሮን በሴቶች ላይ በብዛት ሲፈጠር ይህ ችግር እነርሱን ያጠቃል በማለት ያብራራሉ ዶክተር አዲሱ። የወንዶች ቴስቴስትሮን በተፈጥሮ በአነስተኛ መጠን ሆኖ በሴቶች ውስጥ እንደሚገኝ የሚናገሩት ዶክተር አዲሱ ይህም ብዙ ጠቀሜታ እንዳለው አብራርተዋል። እንደ ሕክምና ባለሙያው ገለጻ ይህ ሆርሞን በትክክለኛ መጠን ከተገኘ ለሴቶች ጡንቻ ግንባታና የአጥንት ጥንካሬ ጠቀሜታ አለው። ይህ የወንዶች ሆርሞን በሴቶች ሰውነት ውስጥ ሁለት ደረጃ እንዳለው ዶክተር አዲሱ ያስረዳሉ። ከአማካኝ መጠኑ ከፍ ካለ የ hirsutism ወይንም ጺም እንዲያበቅሉ ያደርጋቸዋል። በጣም ከፍ ካለ ደግሞ virilization የሚል ችግር ያስከትላል። በ virilization ሁኔታ ውስጥ ያሉ ሴቶች ደግሞ እንደ ወንዶች ራሰ በራ መሆን፣ ድምጻቸው እንደ ወንዶች መጎርነን እና ተፈጥሯዊ ጡንቻቸው እንደ ወንዶች መፈርጠም የመሳሰሉትን ይከሰታል ይላሉ። አያንቱ ግን ጺም ከማብቀል ውጪ እስካሁን ድረስ ሌሎች ምልክቶች እንዳልታዩባት ትናገራለች። የወንዶች ሆርሞን በሴቶች ውስጥ መብዛት ለዚህ አይነት መዛባት እንዲጋለጥ ከሚያደርጉ መካከል አንዱ polycystic ovary syndrome የሚባል በሽታ ነው። በጆንስ ሆፕኪንስ ሜዲሲን ድረገጽ ላይ ያለ መረጃ እንደሚያሳየው ከሆነ polycystic ovary syndrome የሚፈጥረው የሴቶች ovary ትክክለኛ ያልሆነ የወንዶች androgen ሆርሞን በሚያመነጭበት ጊዜ ነው። ይህ ደግሞ የሴቶች የወር አበባ ዑደቱን ጠብቆ እንዳይመጣ ያደርጋል። ጺም እንዲያበቅሉ ወይንም hirsutism የሚባል መዛባት ያጋጠማቸው ሴቶች በአፋጣኝ የሕክምና ድጋፍ እንዲያገኙ የጤና ባለሙያዎች ይመክራሉ። ይህ ካልሆነ ግን ውሎ አድሮ ውስብስብ የሆነ ችግሮችን ሊያስከትል ስለሚችል በሶስት ምክንያቶች የሕክምና ክትትል እንዲያደርጉ ዶክተር አዲሱ ይመክራሉ። በተለይም የ ovary እጢ ወይንም adrenal እጢ፣ ይህ ሴቶች ጺም እንዲያበቅሉ የሚያደርገው መዛባት ሴቶችን ለበለጠ የጤና ችግር ሊያጋልጥ ይችላል። በሌላ በኩል ደግሞ የ polycystic ovary syndrome ችግር ሌሎች እንደ ስኳር በሽታ፣ መካንነት፣ የወር አበባ ዑደት ጊዜውን ጠብቆ እንዳይከሰት በማድረግና የማህፀን ካንሰር የመሳሰሉት በሽታዎችን ሊያስከትል ስለሚችል ነው ይላሉ። የዚህ የ hirsutism ተጠቂ ሴቶች የሚያጋጥማቸው ችግር በማህበረሰብ ውስጥ ለሚከሰት መገለልና ጥቃት ስለሚጋለጡ ተገቢውን ሕክምና ማግኘት እንዳለባቸው ይመክራሉ። ይህንን እክል ለማከም በሽታው ከምን እንደመነጨ በምርመራ መረጋገጥ እንዳለበት ዶክተር አዲሱ ይናገራሉ። ይህ በሽታ polycystic ovary syndrome ሊሆን ይችላል። ሆርሞንን በብዛት የሚያመነጭ እጢ ሊኖር ይችላል። ስለዚህ በአልትራሳውንድ ታይቶ የቴስቶስትሮን ሆርሞን ተለክቶ ይህንን ምን እንዳስከተለ ከተለየ በኋላ ተገቢውን ሕክምና ማግኘት ይቻላል።